ሰላም ውድ የወንዴ Tutorial ተከታታይ ቤተሰቦች፣ እንደምን ሰነበታችሁ? ይህ ወንዴ Tutorial ነው። ይህንን ቪዲዮ ይዤላችሁ የቀረብኩት ደግሞ እኔ ወንድማገኘው ወልደ ጊዮርጊስ ነኝ። እንግዲህ በዛሬው ቪዲዮአችን ከቀደሙት የ history part ኦች የቀጠለውን history grade 12 chapter 6 Ethiopia, the internal developments and external influences from 1941 to 1991 የሚለውን chapter ይዤላችሁ ቀርቤያለሁ። ኢትዮጵያ ውስጥ ከ1941 ማለትም ከጣሊያን ወረራ ማብቂያ በኋላ እስከ 1991 ድረስ ማለትም የኢህአዴግ መንግስት ስልጣን እስከያዘበት ጊዜ ድረስ ያለው ውስጣዊም እንዲሁም ደግሞ ውጫዊ ጉዳዮች ምን ይመስላሉ የሚሉትን እንግዲህ ከዚህ ቀደም በነበሩት የዚህ chapter ክፍሎች ላይ እንዳየነው አፄ ኃይለ ሥላሴ ወደ ኢትዮጵያ 1941 ላይ እንዴት በእንግሊዝ ጦር ድጋፍ ተመልሰው ስልጣናቸውን መያዝ እንደቻሉ፣ ከዛ በኋላስ የእንግሊዝ መንግስት በኢትዮጵያ የፖለቲካ ስርዓት እንዲሁም ማህበራዊ ኢኮኖሚ ስርዓቶች ላይ እንዴት ጣልቃ ገብነት እንደነበረው፣ ከዛም በተጨማሪ የእንግሊዝ ኃይል ከወጣ በኋላ ደግሞ አሜሪካ እንዴት ኢትዮጵያ ላይ influence ስታደርግ እንደነበረ ለማየት ሞክረናል። So በዛሬው ክፍል ላይ ደግሞ ከባለፈው የቀጠለውን the revised constitutions of the 1955 የሚለውን እንዲሁም ደግሞ the internal oppositions against the imperial rule or regime የሚለውን ርዕሶች ይዤላችሁ ቀርቤያለሁ። የ1955ቱ constitution ወይም ህገ መንግስት እንዴት revise ተደረገ ወይም እንዴት መልሶ ሊታይ ቻለ ወይም ደግሞ እንዴት ማስተካከያዎች ማሻሻያዎች ተደረጉበት፣ ከዛ በተጨማሪ ደግሞ የአፄ ኃይለሥላሴን የመንግስት ስርዓት ተቃውሞ የተነሱ ውስጣዊ ኃይሎች እነማን እነማን ነበሩ የሚሉትን የምናይ ይሆናል ማለት ነው። In 1955, the 1931 constitutions of Ethiopia was revised and promulgated to commemorate the silver jubilee of Emperor Haile Selassie's coronation ይለናል። እንግዲህ ያኔ አፄ ኃይለሥላሴ ቀድመው በስልጣን ዘመናቸው 1931 ላይ የመጀመሪያውን የኢትዮጵያ የተጻፈ ህገ መንግስት አርቅቀው ነበረ። So በዚህ ህገ መንግስት ይህንን ህገ መንግስት ደግሞ 1955 ላይ እንደ አዲስ revised ለማድረግ ተገደው ነበረ። The inclusions of Eritrea, which had a more advanced constitutions, necessitated the revisions of the 1931 constitution ይለናል። እንግዲህ የ1931 ህገ መንግስት ወይም ደግሞ የ1931 ህገ መንግስት ላይ እንዲጨመር የፈለጉት ነገር ኖሮ ሳይሆን አፄ ኃይለሥላሴ ይህንን ህገ መንግስት revised ለማድረግ የተገደዱት ወይም ደግሞ 1955 ላይ የነበረውን የ1931 constitution revised ለማድረግ የተገደዱት በምን ምክንያት ነው? ኤርትራ ከኢትዮጵያ ጋር ምን በመሆኗ፣ confederate በመሆኗ ምክንያት ነው። So ሁለቱ ሀገራት confederate ሆኑ ማለት ደግሞ ሁለቱንም በጋራ ሊያስጠቅም የሚችል፣ የሁለቱንም interest የሚያስጠብቅ፣ ሁለቱንም በእኩል ተጠቃሚ ሊያደርግ የሚችል ምን ያስፈልጋቸዋል? Constitution ያስፈልጋል። So የነበረው የ1931 constitution ደግሞ ኤርትራን ያማከለ ስላልነበረ፣ so የኤርትራን ኮንፌዴሬሽን ከኢትዮጵያ ጋር confederate በመሆኗ ምክንያት ኤርትራን ኢትዮጵያን የሚያማከለ constitution create ለማድረግ ሲባል በዋነኝነት የዚህ የ1955ቱ constitution ዋነኛዋ issue ማነች ማለት ነው? The confederation of Eritrea ነው ማለት ነው። The main difference between the 1955 revised constitution and the 1931 constitution were the introductions of universal adult suffrage and the provisions for an elected chambers of deputies ይላል። So በ1955ቱ constitution ላይ ነው 1931 ላይ ከሰፈሩት ህገ መንግስታዊ አንቀጾች እንዲሁም ደግሞ ድንጋጌዎች መካከል ልዩነት አለው የሚባለው በሁለት ጉዳዮች ዙሪያ ነው። የ1931 ላይ የሌለ 1955 ላይ ያለ ምንድን ነው ስንል አንደኛ the universal adult suffrage እና ሁለተኛው ደግሞ the provisions of an elected chambers of deputies ወይም ደግሞ እነዚህ chambers of deputies የምንላቸው በህዝብ ድምጽ አማካኝነት መመረጣቸው እንዲሁም ደግሞ universal adult suffrage በዚህ በህገ መንግስቱ ድንጋጌዎች ላይ መካተቱ የ1955ቱን constitution ከ1931 ለየት ያደርገዋል ማለት ነው። ይሄ chambers of deputy በ2014፣ 2015 የ entrance ጥያቄዎች 2014 ላይ የ2015 ላይ የሁለቱም ዓመት ፈተናዎች ላይ የመጣ ጥያቄ ነው። እንግዲህ በኢትዮጵያ ህገ መንግስት 1955 ህገ መንግስት ላይ እንደ elected የሆኑት ወይም ደግሞ አዲስ አካል ሆኖ የመጡት እነማን ናቸው፣ elected የተደረጉት እነማን ናቸው ይለናል። So chambers of deputies በህዝብ ድምጽ አማካኝነት በ constitution አማካኝነት የተመረጡ ናቸው ማለት ነው። Ethiopia established bicameral parliament consists of a senate or appointative and the chambers of deputy or nominal elected ይለናል። However, popular participation in the elections remained very low ይለናል። ኢትዮጵያም እንግዲህ ከዚህ ከ1955ቱ ህገ መንግስት በኋላ በሁለት ሴኔቶች የሚመራ bicameral ፓርላማ ሊኖራት ችሏል። ወይም ደግሞ bicameral ማለት bi ማለት ሁለት ማለት ነው አይደለ? So ሁለት አይን ያለው እንደማለት ነው። ወይም ደግሞ በሁለት አካላት የሚመራ በሁለት አካላት የሚመራ ፓርላማ። አንደኛው አካል ማን ነው? ሴኔቱ። ቀድመውም ያሉት እነዚህ appointative ኦች ወይም ደግሞ ሿሚዎቹ አካላት፣ የሚሾሙት አካላት ማለት ነው። ሁለተኞቹ ደግሞ አሁን አዲስ የመጡትና አዲስ መሾም መመረጥ የጀመሩት። የመጀመሪያዎቹ ሴኔት የምንላቸው መራጮች ናቸው። እነዚህ ደግሞ ተመራጮች ናቸው። So chambers of deputy የምንላቸው ደግሞ nominally elected ወይም ደግሞ በየአመቱ የሚመረጡ እንትሎች ናቸው ማለት የፓርላማ አባላቶች ናቸው ማለት ነው። However, popular participation in the elections remained very low። ነገር ግን በምርጫው ላይ ግን ያለው ህዝባዊ ተሳትፎ በጣም ዝቅተኛ ነበር። ወይም ደግሞ ኢትዮጵያን ዲሞክራሲያዊ የሆነ የምርጫ ስርዓት አላት ሊያስብል የሚያስችል አልነበረም የነበረው የህዝብ ተሳትፎ ማለት ነው። ዝቅተኛ የህዝብ ተሳትፎ ነበር የነበረው። The 1955 revised constitution further consolidated the absolute powers of the emperor ይላል። ከዚህም በተጨማሪ ደግሞ ከ universal adult suffrage እና ከ chambers of deputies election በተጨማሪ የዚህ 1955 constitution ከ1931 በተሻለ የአፄ ኃይለሥላሴን power absolutist የሚያደርግ ወይም ደግሞ more stronger የሚያደርግ ነበረ። የእሳቸውን power የሚደግፍ ነበረ። The primary focus of the revised constitution was the issue of imperial successions and the emperor's power ይለናል። እንግዲህ የ1955ቱ constitution ከኤርትራ ጉዳይ በተጨማሪ ሌላው ወሳኙ የዚህ ህገ መንግስት አላማ ወይም ደግሞ ትኩረት ምንድን ነበረ ስንል the issue of imperial succession ወይም ደግሞ የመንግስቱ ስርዓት የነበረው ወይም ደግሞ የአፄ ኃይለሥላሴ መንግስት የነበረው success፣ በተጨማሪም ደግሞ የኤርትራ succession ም አለ ወይም ደግሞ ኤርትራ የተገነጠለችበት ጉዳይም አለ። እንዲሁም ደግሞ the emperor's power ወይም ደግሞ የአፄ ኃይለሥላሴ የነበራቸው power የዚህ constitution ዋነኛ ጉዳይ issue ነበረ ማለት ነው። The constitution declared the person of the emperor as sacred, his dignity as inviolable and his power as indisputable ይላል። እንግዲህ ይህ ህገ መንግስት እንግዲህ አፄ ኃይለሥላሴን እንደ አምላክ፣ እንደ ጣዖት ከፍ ከፍ አድርጎ የሚያስቀምጣቸው ህገ መንግስት ነበር። ይህ ስንል እንግዲህ ምንድነው? አፄ ኃይለሥላሴን ይበልጥ እንዲፈሩ፣ ይበልጥ የተለየ ለእሳቸው የተለየ ክብር እንዲሰጥና እሳቸውን ይበልጥ power ኣቸው የማይነካ ወይም ደግሞ ያላቸው ኃይልና ስልጣን የማይነካ፣ እሳቸውንም ልክ እንደ ፈጣሪ አድርጎ የሚያስቀምጥ ህገ መንግስት ነበረ። While the constitution included some elements of human rights such as personal freedoms and liberties, they were accompanied by phrases that limited their validity, such as "in accordance with the law", "for the law" or "within the limits of the law" ይለናል። እንግዲህ ከነዚህም በተጨማሪ የህገ መንግስት እንግዲህ የዜጎችን መብቶች ያጠቃለለ ወይም ደግሞ የዜጎችን መብቶች የሚጠቅስና የዜጎችን መብት ድንጋጌዎችን በውስጡም የያዘ ነው ማለት ነው። ሌላው ጉዳይ ምንድነው? Opposition to the imperial rule ነው። እንግዲህ የአፄ ኃይለሥላሴ መንግስት ስርዓት እንግዲህ ለ40 ዓመታት ያህል ሲቆይ ሙሉ ህዝቡ ወይም ደግሞ የሀገሪቷ ህዝብ በሙላ 40ውንም ዓመታት ተደስቶ የቆየበት የአገዛዝ ስርዓት ነው ልንለው የምንችለው አይደለም። የትኛውም መንግስት የሚወደድበት የሚጠላበት means ይኖራል። So የአፄ ኃይለሥላሴ ህገ መንግስት የሚጠላው በምን means ነበር ወይም ደግሞ ignore ይደረግ የነበረው በምን ምክንያት ነው? Oppose የተደረገው በምን ምክንያት ነው ስንል በብዙ ምክንያቶች opposition ይነሳባቸው ነበረ። እንዲሁም ከተለያዩ አካላት opposition ይነሳባቸው ነበረ። So opposition to the imperial rule፣ አፄ ኃይለሥላሴ ገጥሟቸው የነበሩ ኦፖዚሽኖች ምን ምንድን ነበሩ የሚሉትን ስናይ in the post liberation era of Ethiopia ይለናል። ኢትዮጵያ ነጻ ከወጣች በኋላ በነበሩት ጊዜያቶች opposition to imperial rule emerged in the form of three groups ይለናል። አፄ ኃይለሥላሴን የሚቃወሙ አካላት በሶስት group ኦች የተከፋፈሉ ነበሩ። የመጀመሪያው the returnees ይባላሉ። ሁለተኛው collaborators ይባላሉ። ሶስተኛው patriots ይባላሉ። እነማን እነማን ናቸው የሚለውን ስናይ the returnees were individuals who had been in exile either with the emperor or independently ይለናል። Returnees የምንላቸው return ማለት መመለስ ነው አይደለ? So ወደ ሀገራቸው ተመልሶ የመጡ ወይም ወደ ኢትዮጵያ ተመልሶ የመጡ፣ ለረጅም ጊዜ ልክ ከአፄ ኃይለሥላሴ ጋር እንዲሁም ደግሞ ከአፄ ኃይለሥላሴ ውጭም በመሆን ወይም ደግሞ በግላቸው በመሆን ከሀገሪቷ ወጥተው ተሰደው የነበሩ። ምክንያቱም 5 ዓመት ኢትዮጵያ በጣሊያን ስትገዛ እንግዲህ አፄ ኃይለሥላሴ በስደት ነበሩ፣ exile ላይ ነበሩ ወይም ደግሞ በሰው ሀገር ላይ ነበሩ። So ልክ እንደዛ ሁሉ፣ ልክ እንደ አፄ ኃይለሥላሴ ሁሉ አብሮ ከአፄ ኃይለሥላሴ ጋር የተሰደዱ፣ እንዲሁም ደግሞ ከአፄ ኃይለሥላሴ ጋር ባይሆንም ለብቻቸው ተሰደው በሌላ ሀገር ላይ ቆይተው ሀገራቸው ነጻ ስትሆን ወደ ሀገራቸው የተመለሱ ናቸው። So በእነዚህ አካላት ይተቹ ነበር። አገሩን በጠላት ስትወረር ያልተከላከለ ወይም ደግሞ ለሀገሩ ያልተዋጋ መሪ እንዴት ይመራናል በሚል ይቃወሟቸው ነበረ። ሌላው collaborators የምንላቸው ናቸው። Collaborators የምንላቸው ደግሞ those who had collaborated with the Italians during the occupation and were held in low regard by patriotic circles ይለናል። እነዚህ collaborators የምንላቸው ደግሞ ጣሊያን በሚያስተዳድርባቸው ዘመናት ላይ ወይም ደግሞ ጣሊያን ባስተዳደረባት 5 ዓመታት ውስጥ ከጣሊያን መንግስት ጋር አብሮ በመሆን ወይም ደግሞ ከጣሊያን ሹማምንት፣ ከጣሊያን ወታደሮች ጋር አብሮ በመሆን የጣሊያኖችን በማገልገል ኢትዮጵያን በሚያስተዳድሩበት ጊዜ ከጣሊያኖችን በማገልገል የቆዩና ከጣሊያኖች ጋር አብሮ ኢትዮጵያን ሲያስተዳድሩ የቆዩ ናቸው። Collaborators የምንላቸው collaborate ማለት ያው አብሮ መስራት ማለት ነው አይደለ? So ከጣሊያን ጋር አብሮ ሲሰሩና ጣሊያን ኢትዮጵያ ሲያስተዳድር አብረው ለጣሊያን እጅና ጓንት ሆነው ሲያግዙ ሲሰሩ የነበሩ አካላት ናቸው። The patriot የምንላቸው ደግሞ እንደምታውቁት ማን ናቸው? አርበኞቹ ናቸው። ለሀገራቸው ነጻነት ከዱር ከሜዳ ከጫካ ከምን ሲሉ ሲዋደቁ፣ ከመሳሪያ ጋር ሲጋፈጡ፣ በረሃብ በውሃ ጥም ለሀገራቸው ነጻነት ሲሉ በዋሻ በዱር በሜዳ እያደሩ ሲዋጉ የነበሩ፣ ደማቸውን ያፈሰሱ፣ ቤተሰባቸውን ያጡ፣ ስንቱ ያለ እናት ያለ አባት የቀረበት፣ ስንቱ ያለ ጧሪ ቀባሪ የቀረባቸው አርበኞች ማለት ናቸው። So እነዚህ ደግሞ were individuals who had played significant role in the liberation struggle but lacked familiarity with modern administration ይላል። ነገር ግን በለፉት ልክ ያልተከፈሉ ናቸው። እንዴት ስንል አጼ ኃይለሥላሴ ከመጡ በኋላ ባለው ይሄ ዘመናዊ የመንግስት ስርዓት ወይም ደግሞ ይሄ ዘመናዊነትን በሚሻው የአጼ ኃይለሥላሴ የመንግስት ስርዓት ስር እነሱ ተፈላጊ አልነበሩም። ለምን ስንል እነሱ traditional የሆነውን ruling system ነው የሚያውቁት። እነዚህ አሁን ግን አጼ ኃይለሥላሴ ደግሞ ወደ ኢትዮጵያ ሲመጡ ኃይላቸውን ብቻ አይደለም restore ያደረጉት፣ ኢትዮጵያን ወደ ዘመናዊነት ነው ያሸጋግሯት። So ይሄ ኢትዮጵያ ወደ ዘመናዊነት የምታደርገው እንቅስቃሴ ደግሞ እነዚህን አካላት ignore ያደረገ ወይም ደግሞ ለእነዚህ አካላት የሚመች አልነበረም። So ወይ የእነሱን interest ማስጠበቅ ነበረባቸው ወይ ደግሞ ኢትዮጵያን ወደ ዘመናዊነት ማስኬድ ነበረባቸው። So አጼ ኃይለሥላሴ ደግሞ ቀድሞ የጀመሩትን መንገድ ኢትዮጵያን ወደ አንድ ምዕራፍ ወይ ደግሞ ወደ ዘመናዊነት ማሸጋገሩ ወይ ደግሞ የ modernization ኑን ማስቀጠል ስለነበር አላማቸው፣ እሳቸው modernization ኑን ባስቀጠሉት ልክ patriot ኦቹን ደግሞ በጣም affect አድርገዋቸዋል ማለት ነው። ሌላው all three groups expected to some extent to receive government positions as a reward for their past services, influence or loyalty to the monarchies ይለናል። እንግዲህ እነዚህ ሶስቱንም አካላት ስናነሳ፣ returnee ዎችን፣ collaborator ኦችን፣ patriot ኦችንም ስናነሳ አንድ የሚጠብቁት ነገር ነበር። ከዚህ መንግስት ወይም ደግሞ ከአፄ ኃይለሥላሴ መንግስት አንድ የሚጠብቁት ነገር ነበር። እሱ ምንድን ነው? ቀድሞ ላደረጉት ተጋድሎ ወይም ደግሞ ለነበራቸው አገልግሎት ወይ ደግሞ ለነበራቸው ታማኝነት፣ ለዚህ ለ monarchy ው ወይም ደግሞ ለንጉሳዊ ስርዓት ለነበራቸው ታማኝነት አገልግሎት እንዲሁም ደግሞ ለነበራቸው መስዋዕትነት ትግል ሽልማት ይፈልጉ ይጠብቁ ነበር። ወይም ደግሞ እንደ ሽልማት ሆኖ አሁን አዲስ በተቋቋመ የመንግስት ስርዓት ወይም ደግሞ አፄ ኃይለሥላሴ ከመጡ በኋላ ባቋቋሙት የመንግስት ስርዓት ስር የሆነ governmental position እንደሚሰጣቸው ተስፋ አድርገው ነበረ። ነገር ግን ያ ሳይሆን ቀረና አፄ ኃይለሥላሴ አዳዲስ የተማሩ የሚባሉ እንዲሁም ደግሞ ለእሳቸው ጥሩ ቦታ እሳቸው ጥሩ ቦታ የሚሰጧቸውን አካላት ነበረ በዚህ በአዲሱ የ administration ቦታ ላይ ያስቀምጧቸው ማለት ነው። So ይሄን ሁላቸውንም አበሳጭቷቸዋል። እኔ ለሀገሬ የተዋደኩት እያለሁ እንዴት ሌላ ሰው መጥቶ ስልጣን ይይዛል? እኔ ለሀገሬ ታምኜ በስደትም በምንም በረሃ ለበረሃ ስንከራተት የትም ሀገር ስዞር ቆይቼ የመጣሁትን እያለሁ እንዴት የፈረንጅን theory የተማረ ትምህርት የፈረንጅን theory የተማረ ገና ምኑንም ያላወቀ ሰው መጥቶ እንዴት ስልጣኑን ይይዛል የሚል ብስጭት ነበረባቸው። ሁሉም ጋር ቅሬታ ነበረባቸው። However, it is worth noting that the emperor was either unwilling or unable to fully satisfy the interests of the patriots compared to other two groups ይለናል። ነገር ግን አፄ ኃይለሥላሴ እነዚህ ሶስት group ኦች interest ማሟላት አልቻሉም። በተለይ ደግሞ ቅድምም እንደነገርኳችሁ የ patriot ኦቹ በተለይ ደግሞ የ patriot ኦቹን ወይም ደግሞ የአርበኞቹን ፍላጎት ሊያሟሉ አልቻሉም ሙሉ ለሙሉ ማለት ይቻላል ከሁለቱ group ኦች አንጻር። እንደውም collaborator ኦቹና returnee ዎቹ በተወሰነ መልኩ ወይም የተወሰኑ አካላት ከነዚህ መሀል ጥቅማ ጥቅም አግኝተዋል። ነገር ግን patriot ኦቹ ግን በምንም አይነት means ከዚህ ከአፄ ኃይለሥላሴ የመንግስት ስርዓት ሊጠቀሙ አልቻሉም። እሺ፣ Some patriot leaders even opposed the restorations of Emperor Haile Selassie to the throne after his period of exile, viewing him as a traitor who abandoned the country during its time of adversity ይላል። እንግዲህ እንደውም አንዳንድ አርበኞች እንዲሁም የአርበኞች አርበኛ የሆኑ መሪዎች ወይም የአርበኞቹ መሪዎች የአፄ ኃይለሥላሴን መልሶ ስልጣን መያዝ ተቃውመዋል ወይም ደግሞ ሊስማሙበት አልቻሉም። ለምንድን ነው ሲባል አገሩ በምትፈልገው ሰዓት ወይም ደግሞ አገራቸው ችግር ላይ በወደቀችበት ሰዓት ላይ ለሀገራቸው ያልተዋጉ፣ ያልተዋደቁ ወይም ደግሞ ሀገራቸውን ዞር ብሎ ያላዩ አካላት እንዴት ነው መጥተው ስልጣን የሚይዙት? ለምን ስለሆኑ ነው ስልጣን የሚይዙት ብለው ተቃውሞ።
እሺ፣ ሌላው patriot leader such as ደጃዝማች በላይ ዘለቀ፣ ቢትወደድ ነጋሽ በዛብህ and ብላታ ተክለ ወልደ ሐዋርያት plotted against Emperor ኃይለ ሥላሴ at different times ይለናል። እንግዲህ እዚህ ጋር የዘረዘሩት እነ በላይ ዘለቀ፣ እነ ነጋሽ በዛብህ፣ እነ ወልደ ተክለ ሐዋርያት፣ እነ በቀለ ወያ፣ እነ ብላታ ተክለ ወልደ ሐዋርያት እንዲሁም ሌሎች የአፄ ኃይለ ሥላሴን በመቃወም በተለያየ ጊዜ ላይ አመፅ አንስተዋል ማለት ነው። So እያንዳንዳቸውን እንግዲህ እናያቸዋለን። በመጀመሪያ ከበላይ ዘለቀ እንነሳ። እንግዲህ ደጃች በላይ ዘለቀ። በላይ ዘለቀ was a prominent patriotic leader in the regions of ጎጃም in Ethiopia ይለናል። በኢትዮጵያ ውስጥ ጎጃም አካባቢ የነበሩ አርበኛ ነበሩ። አርበኛ እና የአርበኞች መሪ ነበሩ። ማን? በላይ ዘለቀ። Upon the emperor's return to Ethiopia in the 1941, በላይ ዘለቀ was appointed as the governor of a small district in ጎጃም with the rank of ደጃች ይለናል። አፄ ኃይለ ሥላሴ 1941 ላይ ወደ ሀገራቸው ተመልሰው ስልጣኑን እስኪቀበሉ ድረስ በላይ ዘለቀ በአርበኝነታቸው በነበሩበት ወቅት ላይ እዛው የተወለዱበት አካባቢ እንዲሁም በሚያስተዳድሩበት አካባቢ ጎጃም አካባቢ አነስ ያለች አካባቢን የሆነች district ን በደጃች ማዕረግነት ወይም ደግሞ ደጃች የሚል ማዕረግ ተሰጥቷቸው ደጃች በላይ ዘለቀ ተብሎ ያስተዳድሩ ነበር። Despite his significant contribution to the resistance struggle, some patriotic leaders with lesser contributions were appointed above him and given higher ranks ይለናል። በላይ ዘለቀ እንግዲህ ለኢትዮጵያ ነጻነት ትግል፣ በወቅቱ ለነበረው የነጻነት ትግል የሰጡት መስዋዕትነት፣ የተከፈሉት መስዋዕትነት እንዲህ ነው ተብሎ የሚለካ እንኳን አልነበረ። ወይም ደግሞ ለሀገራቸው በጣም ብዙ መስዋዕትነትን ከፍለዋል፣ ተዋድቀዋል። ግን በከፈሉት መስዋዕትነት ልክ ክብር ሳይሰጣቸው እንደውም ከሳቸው በታች ምንም አላደረጉም ተብሎ ሊጠራ የሚቻል ወይም ደግሞ በትንሹ ለሀገራቸው የታገሉ አካላት ከሳቸው በላይ ቦታ ሲሰጣቸው፣ ከሳቸው በላይ ማዕረግ ሲሰጣቸው፣ በላይ ዘለቀ ግን የሚገባቸውን ያህል ክብር ሳያገኙ ቀርተዋል ማለት ነው። በላይ remained popular among the local people despite the circumstances ይላል። ከነበረው ሁኔታ አንጻር በላይ ዘለቀ ተቀባይነት የነበራቸው ወይም ደግሞ በማህበረሰቡ ተወዳጅ የነበሩት፣ popular የነበሩት በዛው በሚያስተዳድሩበት አካባቢ እና በተወለዱበት አካባቢ ብቻ ነበረ። ሌላኛው አካባቢ ላይ እሳቸውን recognize ሊያደርግ የሚችል ወይም ደግሞ popular ሊያደርግ የሚችል አካል አልነበረም። In attempts to undermine በላይ ዘለቀ's power base, the emperor appointed him as a governor of provinces in the southern Ethiopia with the title of ራስ, but በላይ refused the appointment ይላል። አፄ ኃይለሥላሴ እንግዲህ የበላይ ዘለቀን ያላቸውን ተወዳጅነት ለማዳከም፣ ለማዳፈን እና ከተከታዮቻቸው ለመለየት በማሰብ ምን አደረጓቸው? በላይ ዘለቀን ካሉበት ከዚህ ከጎጃም district አካባቢ አስነስተው ወደ ደቡባማው ኢትዮጵያ ክፍል በመውሰድ ሌላ በደቡብ ኢትዮጵያ ክፍል ላይ በራስ ማዕረግነት ወይም ደግሞ የነበራቸውን ማዕረግ ወደ ራስ ከፍ በማድረግ በደቡብ ኢትዮጵያ ክፍል ውስጥ እንዲያስተዳድሩ ሾሟቸው። ነገር ግን በላይ ዘለቀ ምን አሉ? ይህንን ሹመት እኔ የማስተዳድረው የተወለድኩበትን፣ የተዋጋሁለትን፣ የተዋደቅኩለትን ማህበረሰብ ነው በማለት ሹመታቸውን አልቀበልም አሉ። በላይ openly criticized the emperor as a deserter during the country's time of need and rejected order from both the governor of ጎጃም and the central government ይላል። በላይ ዘለቀ አገሩ በጠላት ተከባ በነበረበት ሰዓት ለአገሩ ያልተዋጋ፣ አገሩን ነጻ ለማድረግ ያልጣረ ሰው እንዴት መጥቶ እኔን እንደዚህ ሊሾመኝ ሊሽረኝ ይችላል? So የእሱንም ሆነ የጎጃሙን አገረ ገዢ ትእዛዝ አልቀበልም ብለው ሁለቱንም reject አደረጓቸው ማለት ነው። The situation escalated into armed conflict when በላይ retreated to his stronghold in the ሶማ Valley in the early 1943 ይላል። ይሄ ግጭት እንግዲህ ከቃልም አልፎ ወይም ደግሞ ከእምቢታም አልፎ ወደ ጦር መማዘዝ አመራ። መቼ? በላይ ዘለቀ ወይም ደግሞ ደጃች በላይ ዘለቀ ከአሉበት ወይም ደግሞ ካላቸው ምሽጋቸው ወይም ደግሞ ከጦር ካምፖቻቸው፣ ምሽግ ሰርተው ከሚገኙበት አካባቢ፣ ከዛ ከጎጃም አካባቢ ተንቀሳቅሰው ወደ ሌላ አካባቢ move ባደረጉበት ጊዜ፣ 1943 ጊዜ ወደ ሶማ Valley stronghold ኣቸውን retreat ባደረጉበት ጊዜ፣ ከዛ ጊዜ ጀምሮ Emperor ኃይለ ሥላሴም እሳቸውን በ army ማስፈለግ ጀመሩ ማለት ነው። Former patriot leaders ይለናል። ቀደም ብለው የነበሩ አርበኞች እንደነ ቢትወደድ መንገሻ ጀንበሬ፣ ራስ ኃይሉ በለው and ቢትወደድ ነጋሽ በዛብህ launched an attack on በላይ strongholds ይላል። ከዛም በአፄ ኃይለ ሥላሴ ትእዛዝ አማካኝነት በዛው አካባቢ ያሉ ሌሎች አርበኞች እንደነ ራስ ኃይሉ በለው፣ እንደነ መንገሻ ጀንበሬ፣ እንደነ ነጋሽ በዛብህ። ነጋሽ በዛብህ እንግዲህ በዚሁ ርዕስ ስር እናየዋለን። ሌላው opponent ኣቸው ሆኖ የተነሳ ሰው ነው። So የተነሱ አርበኛ ናቸው። So በእነዚህ አርበኞች አማካኝነት እነዚህ አርበኞች በላይ ዘለቀን attack እንዲያደርጉትና ማርከው እንዲያመጡላቸው አፄ ኃይለሥላሴ ትእዛዝ አዘዙ። እነዚህ አርበኞችም እንግዲህ ያላቸውን ጦር ሰብስበው በላይ ዘለቀን ማሳደድ ጀመሩ ማለት ነው። After months of fighting and losing most of his followers, በላይ surrendered following negotiations that promised a pardon for himself and his followers ይለናል። ከዛም የብዙ ብዙ ደም ከፈሰሰበት ውጊያ፣ የወራት ውጊያ በኋላ ወይም የበላይ ዘለቀ ጦርና እነዚህ የሌሎች አርበኞች ጦር እየተዋጉ ለወራት ያህል ከቆዩ በኋላ፣ ብዙ ደም ከፈሰሰ በኋላ፣ ብዙ ሰራዊት ከጠፋ በኋላ በላይ ዘለቀ ከዚህ በኋላማ ወገኔ እንዲሞት አልፈልግም፣ ወታደሮቼ እንዲያልቁ አልፈልግም፣ በእኔ ምክንያት ለእኔ ለአንድ ሰው ተብሎ ይሄ ሁላ መስዋዕትነት መከፈል የለበትም ብለው ከሌሎች patriot ኦች ጋር ለውይይት ቀረቡ ወይም ደግሞ ለስምምነት ቀረቡ። በስምምነቱም ሌሎቹ አርበኞች ለበላይ ዘለቀ አንድ ቃል ገቡላቸው። እሱ ምንድን ነው? ለበላይ ዘለቀ ምህረት እንደሚደረግ እንዲሁም ደግሞ ለእሱ ተከታዮችም ምህረት እንደሚደረግላቸው ቃል ገቡላቸው ማለት ነው። However, በላይ was betrayed and taken to አዲስ አበባ, where he was imprisoned and accused of being a threat to the monarchy ይለናል። ነገር ግን እነዚህ patriot ኦች ወይም ደግሞ እነዚህ አርበኞች ለበላይ ዘለቀ የሰጡት ቃል የውሸት ነበረ። በላይ ዘለቀም አምኗቸው ትጥቃቸው ልክ እንደፈቱ እነዚህ አርበኞችም በላይ ዘለቀን ይዘው ወደ አዲስ አበባ መጥተው ለአፄ ኃይለሥላሴ አስረከቧቸው። በአፄ ኃይለሥላሴ እስር ቤት ውስጥም እንግዲህ በላይ ዘለቀ የአፄ ኃይለሥላሴ መንግስት ስልጣን በማወክ በሚል ክስ ተከሰው በእስር ቤት እንዲቆዩ ተገደዱ ማለት ነው። After a few months, በላይ managed to escape from jail but was captured on his way to ጎጃም and subsequently executed by hanging ይላል። በላይ ዘለቀም ከእስር ቤት አምልጠው ወደ district ኣቸው ወደ ጎጃም በሚያመሩበት ጊዜ በመንገድ ላይ ተያዙ። ከዛም ተመልሰው ወደ አዲስ አበባ እንዲወሰዱ ተደረገና እንዲገደሉ ተደረጉ ማለት ነው። The capital punishment imposed on በላይ has been widely regarded as a grave injustice by the imperial government ይላል። እንግዲህ በበላይ ዘለቀ ላይ የተደረገው ይሄ የሞት ቅጣት ወይም ደግሞ አላግባብ የሆነ የሞት ፍርድ እንግዲህ የአፄ ኃይለሥላሴ መንግስት ስርዓት እንግዲህ injustice ወይም ደግሞ ኢፍትሐዊ መሆኑንና መሆኑን የሚያሳየን አንዱ ማሳያ ነው ይለናል። ሁለተኛው patriot እንግዲህ ቢትወደድ ነጋሽ በዛብህ ጋር እንምጣ። ደግሞ ቢትወደድ በዛብህ ነጋሽ ደግሞ was a well known patriot leader in ጎጃም ኢትዮጵያ ይላል። እንግዲህ እኒህም leader እንግዲህ ጎጃም ውስጥ ነበሩ የነበሩት እኒህም አርበኛ። He was also an grandson of ንጉስ ተክለ ሃይማኖት of ጎጃም። ከዚህ በፊት chapter 3 ላይ የተማራችሁት ያኔ የጎጃሙ አገረ ገዢ አጼ ዮሐንስ የሾሙት የጎጃሙ አገረ ገዢ የንጉስ ተክለ ሃይማኖት የልጅ ልጅ ናቸው። ማን? ነጋሽ በዛብህ ማለት ነው። ነጋሽ በዛብህ። In the post liberation decade, ነጋሽ held position such as a vice minister in the prime minister office and president of the senate ይለናል። ከነጻነቱ በኋላ ወይ ኢትዮጵያ ነጻ ከወጣች በኋላ ባሉት አስርት ዓመታት ውስጥ ነጋሽ በዛብህ ከ central government ኡ ጋር ጥብቅ ግንኙነት ነበራቸው። እስኪጣሉ ድረስ ወይም ደግሞ ቁርሾ ውስጥ እስኪገቡ ድረስ የተወሰነ ስምምነት ነበራቸው። በዚህም አማካኝነት እንግዲህ ነጋሽ በዛብህ ለረጅም ጊዜ በሴኔቱ ውስጥ ምክትል ፕሬዚዳንት፣ ምክትል ሚኒስቴር፣ ይቅርታ፣ vice minister ወይም ደግሞ ምክትል ሚኒስቴር በመሆን እንዲሁም ደግሞ የጠቅላይ ሚኒስትሩ ቢሮ ውስጥ ምክትል ሚኒስቴር በመሆንና የሴኔቱ ፕሬዚዳንት በመሆንም አገልግለዋል። እንግዲህ ለረጅም ጊዜያት በዚህ አገልግሎት ውስጥ ቆይተዋል። ከዚህም በኋላ ነው እንግዲህ ከአፄ ኃይለሥላሴ ጋር የተጋጩት። In 1951, ነጋሽ led a conspiracy with the aim of assassinating Emperor ኃይለ ሥላሴ and establishing the republic under the leadership of ራስ እምሩ ይላል። 1951 ላይ ነጋሽ በዛብህ እንግዲህ ያለው የአፄ ኃይለሥላሴ አስተዳደር ስላልተመቻቸው የነበራቸውን power ም እንዲሁም ያላቸውን ቦታ በመጠቀም ኃይላቸውን በማሰባሰብ የአፄ ኃይለሥላሴን ለመግደል assassinate ለማድረግ process ጀመሩ ማለት ነው። ከዛም አዲስ ሪፐብሊክ መንግስት በራስ እምሩ ስር በራስ እምሩ የሚመራ አዲስ ሪፐብሊክ መንግስት ለማቋቋም እንቅስቃሴ ጀመሩ። However, ራስ እምሩ was not involved in the plot. He was chosen because of his reputation as a progressive governor known for his sense of justice ይላል። ነገር ግን ራስ እምሩ ይሄ በዚህ በነጋሽ በዛብህ የቀረበለትን ሀሳብ አልተቀበለም። ወይም ደግሞ ነጋሽ በዛብህ ያቀረቡለትን የክህደት ሀሳብ አልተቀበለም። ካለው የመንግስት ስርዓት ጋር ወይም ከአፄ ኃይለሥላሴ የመንግስት ስርዓት ጋር መቆየትን ነበር ራስ እምሩ የመረጡት ማለት ነው። እሺ፣ the conspirator managed to approach several government officials and some military officers ይላል። እንግዲህ አጼ ነጋሽ በዛብህ
ቢትወደድ ነጋሽ በዛብህ እንግዲህ ሊያደርጉት የነበረው ይሄ ሴራ ወይንም ደግሞ ያደረጉት ሴራ ወይም ደግሞ የመንግስት ግልበጣ፣ ሊያደርጉት የነበረው የመንግስት ግልበጣ በብዙ አካላት አማካኝነት ሊከሽፍ ችሏል። ለምሳሌ እነ military office government office ወይም ደግሞ የመንግስት ቢሮዎች እንዲሁም ደግሞ የጦር ቢሮ ጋር ደርሷል ይህ ሴራ እንግዲህ። ነገር ግን ይሄ ሴራ ዞሮ ዞሮ ተዟዙሮ በወሬ ወሬ ማን ጋር ደረሰ? አፄ ኃይለሥላሴ ጋር። The conspirator made a critical mistake by attempting to recruit the support of another patriot leader named ደጃች ገረሱ ዱኪ። እንግዲህ conspirator ማለት ሴራ ማለት ነው፣ ወይም ደግሞ የሆነ ደባ እንደ ማለት ነው። So ነጋሽ በዛብህ ይሄ እየጠነሰሱት ያለው ሴራ ወይም ደግሞ አፄ ኃይለሥላሴን ለመግደልና ያለውን የመንግስት ስርዓት ለመገልበጥ እየጠነሰሱት ያለው ሴራ ብዙ አካላትን እያሳመኑ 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 ማን ጋር ደረሱ? ደጃች ገረሱ ዱኪ ጋር። እዚህ ጋር ሲደርሱ ትልቅ ስህተት ሰሩ። ደጃች ገረሱ ዱኪን ለማሳመን ሲሞክሩ ደጃች ገረሱ ዱኪ ደግሞ ይህንን ነገር አሳልፈው ለማን ሰጡ? ለአፄ ኃይለ ሥላሴ አሳልፈው ይህንን ጉዳይ ቁጭ አደረጉላቸው። ገረሱ betrayed the conspirators and reported their plot to the authorities። እንግዲህ ነጋሽ በዛብህ አስቡት፣ military office ኡን አሳምኗል ወይም ደግሞ military office ኡን አስማምቶ፣ government official ኦችን አስማምቶ፣ ብዙ government official ኦችን አስማምቶ ጨራርሶ ምን ብሎ ከሌሎች patriot ኦች ጋር ለመስማማት በሚያደርገው ጥረት መሀል ነው እንግዲህ የከዳውን ወይም ደግሞ በእሱ ሀሳብ ሊስማማ ያልቻለውን ደጃች ገረሱ ዱኪን ጋር የጣለው ማለት ነው። So ደጃች ገረሱ ዱኪ ደግሞ ለነበረው የመንግስት ስርዓት ታማኝ ነው ብሎ ያስቡ ስለነበረ ለአፄ ኃይለሥላሴ ሄደው ሹክ አሏቸው። ነጋሽ በዛብህ እንደዚህ አስቦቦታል እና እንደዚህ እንደዚህ ሊያደርግ እንደዚህ ከእነዚህ አካላት ጋር ተዘጋጅቷል ብሎ ነገሯቸው። With the emperor's approval, ገረሱ played a double game to gather more information about the conspiracy ይላል። ከዛም አፄ ኃይለሥላሴ ይሄ ነገር ስላልጣማቸው እሺ so እኔ እናንተ ምንም እንደማያውቅ እንምሰልና ይሄንን ጉዳይ ቀጥልበት አሉት። So ገረሱ ምን አደረገ? ከነጋሽ በዛብህ ጋር የተስማማ መስሎ አብሮ ሀሳባቸውን በማናዘዝ ምን በማለት እያንዳንዱ እርምጃቸውን አጥንቶ ለአፄ ኃይለሥላሴ እንዲያቀርብላቸው አፄ ኃይለሥላሴ አዘዙት ማለት ነው። ገረሱ ዱኪም ይህን ስራውን ቀጠለበት። Eventually ይላል፣ ቢትወደድ ነጋሽ በዛብህ and many others were arrested during one their secret meeting at ደጃች ገረሱ's houses by a force commanded by መንግስቱ ነዋይ ይላል። እንግዲህ የሚገርመው ነገር ራሱ ገረሱ ዱኪ ቤት ነው እንግዲህ የተሰባሰቡት፣ ሚስጥራዊ ስብሰባ ያደረጉት ማለት ነው። እነ ነጋሽ በዛብህ አሁንም በዚሁ ጉዳይ ላይ ሊመክሩ እንዲሁም ሌሎች patriot ኦች እንዲሁም ሌሎች government official ኦች፣ military official ኦች እንዳለ ተሰባስበው ከነጋሽ በዛብህ ጋር ገረሱ ዱኪ ቤቱን ሰጣቸው። ማለትም ቤቱ ስብሰባ እንዲያደርጉ ጋበዛቸው። እነሱም ሚስጥራዊ ስብሰባ አፄ ኃይለሥላሴ ሳያውቁ ሌሎችም አካላት ሳያውቁ ሚስጥራዊ ስብሰባ እያደረጉ ባለበት በገረሱ ዱኪ አማካኝነት በአፄ ኃይለሥላሴ ጦራቸውን ልከው ወይም ደግሞ በ imperial bodyguard ኡ መሪ በመንግስቱ ነዋይ የሚመራ የአፄ ኃይለሥላሴ ጦር ሄዶ የገረሱ ዱኪን ቤት ከቦ በገረሱ ዱኪ ቤት ውስጥ ሴራ ሲጠነስሱ የነበሩትን የነ ነጋሽ በዛብህን ኃይሎች ተቆጣጥረዋል ማለት ነው። The conspirators were then tried at emperor's special court and received various prisons sentences ይላል። So እነዚህ ሴራ ጠንሳሾችም ወይም ደግሞ በዚህ በሴራው ላይ ተካፋይ የሆኑ አካላትም በአፄ ኃይለሥላሴ ፍርድ ቤት ወይም ደግሞ በፍርድ ቤት ቆመው ተገቢውን ቅጣትና የእስር ፍርድ ተቀብለዋል ማለት ነው። እሺ፣ ወደ ሌላው patriot ስንመጣ ብላታ ተክለ ወልደ ሐዋርያት ጋር እንመጣለን። ብላታ ተክለ ወልደ ሐዋርያት። ብላታ ተክለ ወልደ ሐዋርያት ደግሞ was a prominent patriotic leader in the regions of ሸዋ in Ethiopia ይለናል። እንግዲህ ኢትዮጵያ ውስጥ ሸዋ አካባቢ የነበሩ እንትን ነበሩ፣ patriot ነበሩ ወይም ደግሞ አርበኛ ነበሩ። ከሸዋ አካባቢ የተነሱ ነበሩ። He was known for his long standing opposition against Emperor ኃይለ ሥላሴ regime ይላል። ለረጅም ጊዜ የአፄ ኃይለሥላሴን ህገ መንግስት በመቃወም ይታወቃሉ። ልክ እንደ ሌሎቹ የሆነ ሰዓት የተነሱ ወይም ደግሞ ለአጭር ጊዜ የቆየ opposition አልነበረም የነበራቸው። ከረጅም ጊዜ ጀምሮ፣ ከቀድሞውኑ ጊዜ ጀምሮ ይቃወሟቸው የነበሩ patriot ናቸው። ተክለ's opposition began when the emperor decided to go into exile in 1936 during the Italian occupation ይላል። እንግዲህ ብላታ ተክለ ወልደ አፄ ኃይለሥላሴ መቃወም የጀመሩት መች ነው? አፄ ኃይለሥላሴ ያኔ ገና ጣሊያን ኢትዮጵያን ሲወር 1936 ላይ ኢትዮጵያን ጥሎ ለመሸሽ exile ለማድረግ ሲነሳሱ ነበረ። ማን? ብላታ ወልደ ሐዋርያት አፄ ኃይለሥላሴ መቃወም የጀመሩት ከዛ ጊዜ ጀምሮ ማለት ነው። Even after emperor returned to Ethiopia in 1941, ተክለ continued to oppose his regime and made multiple attempts to overthrow him ይለናል። ከዛም እንግዲህ ገና ያኔውኑ ወይም ደግሞ አፄ ኃይለሥላሴ ከኢትዮጵያ ሲወጡ የተጀመረው opposition አሁንም አፄ ኃይለሥላሴ ወደ ኢትዮጵያ ሲመለሱ የብላታ ተክለ ወልደ ሐዋርያት ተቃዋሚነት ቀጠለ። መቀጠል ብቻ አይደለም፣ Emperor ኃይለሥላሴ ከተመለሱ በኋላ ብላታ ወልደ ሐዋርያት የ Emperor አፄ ኃይለሥላሴን ከስልጣን ለማውረድ እና የእሳቸውን የስልጣን ጊዜ ለማቋረጥ ወይም ደግሞ ስልጣናቸውን ለማስቆም ያላደረጉት ጥረት አልነበረም። Over span of 3 decades, ተክለ experienced various appointments and demotions by the emperor ይላል። ወይም ደግሞ ለ3 አስር ዓመታት ያክል ብላታ ወልደ ተክለ ሐዋርያት በተለያዩ ሹመቶች ላይ፣ ሹምሽረቶች ላይ በአፄ ኃይለ ሥላሴ እንግዲህ ተቃውሞ ደርሶባቸዋል። ወይም ደግሞ ሲሾሙ አፄ ኃይለ ሥላሴ ሲያወርዷቸው፣ depose ሲያደርጓቸው፣ demote ሲያደርጓቸው ይሄን ያህል ሰጣ ገባ ውስጥ ወይም ደግሞ ከአፄ ኃይለ ሥላሴ ጋር ሽኩቻ ውስጥ ገብቶ ነበረ ማለት ነው። Despite facing imprisonment and being involved in several plots, ተክለ persisted in his opposition ይላል። ግን ብላታ ወልደ ተክለ ሐዋርያት ከስልጣናቸው እየተባረሩ፣ እየታሰሩም፣ እየተንገላቱም ቢሆንም የአፄ ኃይለሥላሴ መንግስት ስርዓትን መቃወም አሁንም አላቆሙም ማለት ነው። However, his final attempt to assassinate the emperor was uncovered, leading to a shootout with the police at his house in November 1969 ይላል። ነገር ግን ይህን ሁላ ጊዜ በዚህ ሽኩቻ ጊዜ ውስጥ ቢቆዩም በስተመጨረሻ ግን ለአንዴና ለመጨረሻ ጊዜ ሊያመልጡት የማይችሉት ችግር ውስጥ የገቡት መቼ ነው? 1969 ላይ አፄ ኃይለሥላሴን ለመግደል በሚያደርጉት እንቅስቃሴ ላይ ወይም ደግሞ በሚያደርጉት እንቅስቃሴ ምክንያት በቤታቸው ውስጥ ሆኖ ነው በፖሊስ ኃይል በጥይት ተተኩሶ የተገደሉት ማለት ነው። ቤታቸው ውስጥ ሆነው ከውጭ በፖሊስ ተተኩሰው ነው የተገደሉት። ተክለ was ultimately killed during the confrontation ይለናል። ልውውጡ ላይ እንግዲህ ብላታ ወልደ ተክለ ሐዋርያት እዛው ቤታቸው ውስጥ እንዳሉ ነው በተተኮሰ ጥይት የተገደሉት ማለት ነው። እሺ፣ ሌላው አፄ ኃይለሥላሴን በመቃወም የተደረገ እንቅስቃሴ ደግሞ ምንድነው? የ1960ው መፈንቅለ መንግስት ነው። በሁለቱ ወንድማማቾች በግርማሜ ነዋይ እና በመንግስቱ ነዋይ። እሺ፣ in December 1960 ይለናል፣ 1960 December ወር ላይ open opposition to the imperial regime in Ethiopia emerged through a coup attempts ይለናል። የአፄ ኃይለሥላሴን መንግስት በመቃወም ክፍት የሆነ የመንግስት ግልበጣ ስርዓት በመፈንቅለ መንግስት አማካኝነት ተካሂዷል። ይህም መፈንቅለ መንግስት እንግዲህ እንዴት ተካሄደ የሚለውን ስናይ በዝርዝር፣ the attempted coup was organized by the two new brothers, ነዋይ brothers, Brigadier General መንግስቱ ነዋይ and ግርማሜ ነዋይ። ይሄ መፈንቅለ መንግስትም እንግዲህ የተካሄደው በሁለቱ የነዋይ ልጆች፣ በሁለቱ ወንድማማች በሆኑት የነዋይ ልጆች ግርማሜ ነዋይ እና መንግስቱ ነዋይ በተባሉት ልጆች ነው። እንግዲህ the coup was supported by radical intellectuals and some sections of the armed forces who viewed the emperor as an obstacle to the progress ይለናል። እንግዲህ የእነዚህ የሁለቱን ወንድማማቾች የመፈንቅለ መንግስት ሀሳብ የሚደግፉ አካላት ደግሞ እነማን ናቸው ስንል ደግሞ አንዳንድ የተማሩ ጽንፈኛ ኃይሎች ወይም ደግሞ radical intellectuals የምንላቸው፣ ይሄ ትምህርቱን ተምረናል፣ ፖለቲካው ገብቶናል፣ የአፄ ኃይለሥላሴ መንግስት ስርዓት ደግሞ አያስፈልግም፣ መቀየር አለበት ብለው radical የሚያደርጉ ወይም ደግሞ የሚቃወሙ አካላት አሉ። እነዚህ አካላት ከዛ በተጨማሪ ደግሞ ሌሎች የጦር ኃይሉ አባላት የሆኑ ወይም ደግሞ armed force የሆኑ፣ በፖሊስ force ኡ፣ የ imperial bodyguard ኡ አባላት እንዲሁም ሌሎች military force ኦች የአፄ ኃይለሥላሴ መንግስት ስርዓት የማይፈልጉና የአፄ ኃይለሥላሴ መንግስት ስርዓት አገሪቷ ለሚኖራት progress ወይም ደግሞ ለውጥ ትልቅ እንቅፋት ነው ብሎ የሚያስቡ አካላት እንዳለ የዚህ መፈንቅለ መንግስት ደጋፊ ነበሩ ማለት ነው። ግርማሜ, who had a master's degree in political science and convinced his brother መንግስቱ to stage the coup while the emperor was on state visit to Brazil ይለናል። እንግዲህ ይህ መፈንቅለ መንግስት ሀሳብ ያመጣው ማን ነው? ግርማሜ ነው። ግርማሜ ነዋይ። ግርማሜ ነዋይ እንግዲህ military ውስጥ የለበትም። የእሱ ምንድን ነበረ? የ political science ተማሪ ነበረ። ማስተርስ አለው ወይም ደግሞ በ political science የ masters degree የጫነ ሰው ነው እና ውጭ ሀገር ሄዶ የተማረ ሰው ነው። So ትምህርቱን ጨርሶ ከመጣ በኋላ ፖለቲካውን ሲፈተፍት ቆየና ወንድሙ መንግስቱ ነዋይ ደግሞ፣ በወቅቱ መንግስቱ ነዋይ ወንድሙ ደግሞ የአፄ ኃይለስላሴን imperial bodyguard ዋና መሪ ነበር፣ ወይም ደግሞ imperial bodyguard ኡን የሚመራው እሱ ነበረ። So imperial bodyguard ኡን የሚመራው አካልን ማሳመን ከቻለ ሌላውን army በቀላሉ submit ማድረግ ስለሚችል ምን አደረገ? ወንድሙን ሰበከው፣ convinced አደረገው፣ አሳመነው። ምን ብሎ? ይሄ የአፄ ኃይለስላሴ መንግስት ስርዓት እንደዚህ አይደለም፣ አንተ ፖለቲካውን ስለማታውቀው ነው፣ እኔ ፖለቲካውን ልንገርህ፣ ፖለቲካ እንደዚህ ነው ብሎ ወንድሙን ሰበከው፣ አሳመነው። ከዛም በኋላ ወንድሙን ካሳመነ በኋላ ወንድሙ የሚመራው imperial bodyguard እያገዘው ሌሎችንም አካላት convinced በማድረግ ሌሎችንም አባላት በማሰባሰብ አፄ ኃይለሥላሴ ወደ ብራዚል ሀገር ለጉብኝት ሂደው በነበሩበት ሰዓት መፈንቅለ መንግስት ለማካሄድ በቅተዋል ማለት ነው። The coup initially succeeded in the capital, with the plotter taking hostage more than 20 ministers and controlling strategic points ይለናል። እንግዲህ ይህ መፈንቅለ መንግስት እንግዲህ ከተማ አካባቢ ላይ በስኬት ተጠናቆ ነበር፣ ወይም ደግሞ እዚህ ከተማው መሀል አዲስ አበባ ላይ ስኬታማ ነበር፣ ወይም ደግሞ መሀል አዲስ አበባን መቆጣጠር ችሎ ነበረ። በዚህም ወደ 20 የሚጠጉ ሚኒስቴሮችን ማሰር ችለዋል። በተጨማሪም ደግሞ ዋና strategic የሚባሉ point ኦች ወይም ደግሞ በብዙ በፖለቲካ ውስጥ ዋና ቁልፍ የሚባሉ ቦታዎች አሉ አይደለ? So እነዚህም ቦታዎችም መቆጣጠር ችለዋል ነበረ ማለት ነው። The imperial bodyguard took control of the radio station and the coup leaders announced the depositions of the emperor, appointing Crown Princess of አስፋወሰን as a constitutional monarch ይለናል። እንግዲህ ያ አሜሪካ አሰርታው የሄደችው የቃኘው station የምንለው የኢትዮጵያ የሬዲዮ ጣቢያ ወዲያው እነዚህ የ imperial bodyguard ወይም ደግሞ በመንግስቱ ነዋይ የሚመራው imperial bodyguard ኡ ምን አደረገ? የአጼ ኃይለሥላሴን ጦር አባረረና radio station ኑን ተቆጣጠረ። የሬዲዮ ማሰራጫ ጣቢያውን ተቆጣጠረ። ከዛም በሬዲዮ ማሰራጫ ጣቢያው ለመላ የሀገሪቱ ሕዝብ እንዳለ የአፄ ኃይለሥላሴ መንግስት መወገዱንና አሁን ላይ ያለው የኢትዮጵያ መንግስት መሪ ልዑል አስፋወሰን የኢትዮጵያ መሪ እንደሆነና constitutional monarchy እንደተዘጋጀ፣ ሀገሪቷን በ constitutional monarchy የምትመራና ልዑል አስፋወሰን የሀገሪቷ መሪ እንደሆነ announce አደረገ። The newly proclaimed or people's government was led by the Ras Imru Haile Selassie, and Major General Mulugeta Buli was nominated as a chief of staff of the armed forces ይለናል። እንግዲህ አሁን በዚህም አላበቃም። እነዚህ አካላት እንግዲህ መፈንቅለ መንግስት ማካሄድ ብቻ ሳይሆን እንደ አዲስ ነው መንግስት ስርዓቱን እያሻሻሉት ያለው so እና people's government የተሰኘ አዲስ የመንግስት ስርዓት በማቋቋም ደግሞ ይህንንም በራስ ኢምሩ ኃይለስላሴ የሚመራ አዲስ የመንግስት ስርዓት አቋቁሞ ከዛም በነ ሜጀር ጀነራል ሙሉጌታ ቡሊ የሚመራ ደግሞ የጦር ኃይል ወይም ደግሞ የሰራዊት staff ወይም ደግሞ የሰራዊት አባል ማዘጋጀት ቻሉ ማለት ነው። However ይልናል፣ ነገር ግን the coup leaders failed to secure the support of the army and air force who remained loyal to the emperor ይላል። ነገር ግን እነዚህ coup maker ኦች ወይም ደግሞ መፈንቅለ መንግስት የሚያደርጉት አካላት ስራቸውን ጨርሰው ጨርሰው መጨረሻ ላይ ግን አንድ ያልተሟላ ነገር ቀረ፣ ወይም ደግሞ አንድ ያልተሳካላቸው ነገር ቀረ። እሱ ምንድን ነው? ይሄ ዳር ድንበሩን የሚያስጠብቀው መከላከያ የምንለው ሰራዊት መሀል ላይ ያለውን ፖሊሱን አሳምነው ፖሊሱም የነሱ አባል ሆኗል። Imperial bodyguard ኡ የነሱ አባል ሆኗል። ሌላውም army እንዳለ የነሱ አባል ሆኗል። ነገር ግን አንድ የቀረው ከዚህ ከ military force ውስጥ አንድና አንድ ብቻ ነው ብቻውን የቀረው ማን ነው? Army ው፣ soldier ኡ፣ የትኛው የጦር ኃይሉ ማለትም የመከላከያው ማለት ነው። ዳር ድንበር የሚጠብቀው ይሄ ከነሱ ጋር አልስማማም አለ። ወይም ደግሞ መሆን ያለበት እዛው በነበረበት የአፄ ኃይለሥላሴ የመንግስት ስርዓት ነው እንጂ መቀጠል ያለበት የምን አዲስ የመንግስት ስርዓት ነው እሳቸው በሌሉበት? ካለም ደግሞ መቀየር ካለበትም እሳቸው ባሉበት ስርዓት መቀየር አለበት ባለው ህገ መንግስት መሰረት ብሎ ተቃወማቸው፣ oppose አደረጋቸው። በዚህ ምክንያት መፈንቅለ መንግስት ያደረጉት አካላት army ውን ማሳመን ሳይችሉ ቀሩ። አየር ኃይሉን ማሳመን ሳይችሉ ቀሩ። So የአፄ ኃይለሥላሴን መንግስት ማን ማስመለስ ቻለ ወይም ደግሞ ማን ሳይፈርስ እንዲቀር ማድረግ ቻለ ማለት ነው? ወታደሩና የአየር ኃይሉ። ለምን? ዋናውን power የተቆጣጠረው እሱማ። ምክንያቱም አየር ኃይሉ አለ ማለት የአየሩን ኃይል ወይም ደግሞ major የሆኑትን military equipment ኦች የያዘው እሱ ስለሆነ በ military ው superiority ይኖረዋል። እንዲሁም ደግሞ በቁጥር ብዙ የሆነው ሰራዊቱም ደግሞ ከ imperial bodyguard ኡም ከ police force ኡም ደግሞ በላይ የሆነው military ውም ደግሞ አለ። So በቁጥርም በታክቲክም ተበለጡ ማለት ነው። ሌላው the Ethiopian Orthodox Church Patriarch condemned the coup makers as anti religious traitors and supported the loyalists ይለናል። በተጨማሪ ደግሞ ሌላ እነዚህ መፈንቅለ መንግስት ያደረጉትን አካላት የተቃወሟቸው ደግሞ እነማን ናቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አመራር እና ካህናት ናቸው። So የነበሩት ፓትሪያርኮቹም እንዲሁም ደግሞ መላው ፓትሪያርኩ አባላት በሙሉ ይህን መፈንቅለ መንግስት ያደረጉት አካላት ይህ ጸረ መንግስት የሆኑ፣ ጸረ ሃይማኖታዊ ስርዓት የሚያራምዱና ምንም አይነት እምነት የለሽ ወይም ደግሞ ሰብአዊ ስነ ምግባር የሌላቸው ናቸው ብለው አውግዘዋቸዋል ማለት ነው። The military and church rallied to support the emperor, leading to the coup's fall by December 1797 1716 ይለናል፣ 1916። So የእነዚህ ሃይማኖት አባቶች ወይም ፓትሪያርኮቹና military force ኡ አንድ ላይ በመሆን እነዚህን አካላት አወገዘ። በኃይልም በንግግርም ረታ።
በስተመጨረሻም ይሄ መፈንቅለ መንግስት የሚያደርጉት አካላት መፈንቅለ መንግስታቸው December 17 1960 ላይ ከሸፈ። የአፄ ኃይለሥላሴ መንግስት በነበረበት እንዲቀጥል የሃይማኖት አባቶችና የጦር ኃይሉ ትልቁን አስተዋጽኦ ተወጣ ማለት ነው። The Neway brothers evaded capture for several days, but ግርማሜ committed suicide and መንግስቱ was wounded and captured near ሞጆ ይለናል። እነዚህ ሁለት ወንድማማቾችም እንግዲህ ሲሳደዱ ሲሳደዱ ቆዩ። ማለት ሲሳደዱ ስላችሁ እነሱን ለመያዝ ሲያሳድዷቸው ቆዩ። በስተመጨረሻም ግርማሜ ነዋይ የዚህ ሀሳብ አመንጪ ራሱን አጠፋ። በጠላቴ ከምያዝ ከምታሰር ብሎ ራሱን አጠፋ። መንግስቱ ወንድሙ መንግስቱ ነዋይ ደግሞ የ imperial bodyguard ኡ መሪ መንግስቱ ነዋይ ደግሞ ቆሰለ፣ በተኩስ ልውውጥ መሀል ቆሰለ። መንግስቱ subsequently tried and sentenced to death for his role in the coup attempts። ከዛም መንግስቱም ከቆሰለበት ተይዞ ተወሰደ፣ ለፍርድ ቀረበ። በስተመጨረሻም ልክ እንደ ወንድሙ እሱም እንዲገደል ተወሰነ። የሞት ፍርድ ተፈረደበት። መንግስቱ
Constitution አማካኝነት የተመረጡ ናቸው ማለት ነው። ኢትዮጵያ established bicameral parliament consists of a senate or appointative and the chambers of deputy or nominal elected ይለናል። However, popular participation in the elections remained very low ይለናል። ኢትዮጵያም እንግዲህ ከዚህ ከ1955ቱ ህገ መንግስት በኋላ በሁለት ሴኔቶች የሚመራ bicameral ፓርላማ ሊኖራት ችሏል። ወይም ደግሞ bicameral ማለት bi ማለት ሁለት ማለት ነው አይደለ? So ሁለት አይን ያለው እንደማለት ነው። ወይም ደግሞ በሁለት አካላት የሚመራ ፓርላማ። አንደኛው አካል ማን ነው? ሴኔቱ። ቀድመውም ያሉት እነዚህ appointative ኦች ወይም ደግሞ ሿሚዎቹ አካላት የሚሾሙት አካላት ማለት ነው። ሁለተኞቹ ደግሞ አሁን አዲስ የመጡትና አዲስ መሾም መመረጥ የጀመሩት የመጀመሪያዎቹ ሴኔት የምንላቸው